እስልምና ላይ መቼም ቢሆን እንዳልጠራጠር የሚያደርገኝ አንድ ነገር አለ። የሚገርም ነገር የቁርአን ምንነት ነው። በቃ መቼም እንዳልጠራጠር የሚያደርገኝ ቁርአን በአንድ ሰው፣ ያውም ፍየል ጠባቂ ከነበረ ሰው ነብይ ከሆነ ከተነሳ ሰው ወላሂ ሊጻፍ አይችልም። መቼም ነው፣ መቼም ቢሆን አይጻፍም በአንድ ሰው፣ በእንደዚህ አይነት ሰው። በጣም የሚገርም ይዘት ያለው መጽሐፍ ነው ቁርአን ማለት። እንደዚህ አይነት መጽሐፍ ምድር ላይ የለም ነው የምልህ። እኔ መቼም እንዳልጠራጠር የሚያደርገኝ ይሄ ነው። በዛ ላይ challenge ያቀርባል ቁርአን። እንደ የትኛውም መጽሐፍ አይደለም፣ challenge ያቀርባል። ፈትነኝ ይላል። ወላሂ ነው የምልህ። ከፊቱም አለ ከኋላውም ስህተት አታገኙም፣ አምጡ ፈልጉና ይላል። ወላሂ ቁርአን ተግባባ። እንደውም ምን ይላል? ولو كان من عند غير الله አለ። ይሄ ቁርአን أفلا يتدبرون القرآن፣ ቁርአንን አያስተነትኑምን ይላል። አስተንትኑ፣ አንብቡት። ولو كان من عند غير الله፣ ከአላህ ውጪ ቢሆን ኖሮ ይሄ ቁርአን አለ፣ ከአላህ ውጪ ራሱ እኮ ነው የሚፈትነን። لوجدوا فيه اختلافا كثيرا፣ በውስጡ ብዙ መጣረስና እርስ በርስ መጋጨትን ታገኙበት ነበር አለ። መቼም አታገኙም አለ ደግሞ መልሶ። ለምን? تنزيل من رب العالمين፣ ከዓለማቱ ጌታ ከዓለም ስለተወረደ። ስለዚህ ቁርአንን የመጀመሪያውና ትልቁ ነገር መቼም እንዳልጠራጠር የሚያደርገኝ በእስልምና ላይ ወላሂ ቁርአን ነው። በዛ ዘመን ላይ ሊኖር የማይችልን ቴክኖሎጂ፣ ያልተነገሩ ነገሮች፣ በዛ ዘመን ላይ ያልነበሩ ነገሮችን ወደፊት ይከሰታል ብሎ፣ እኔ አሁን በጣም ብዙ ላሳይ እችላለሁ ከፈለገ፣ በጣም ብዙ። እንዴ እያንዳንዱን point እኮ ነው፣ አይስትም ነው የምልህ ቁርአን። አንድ ነገር ስቶ አላየንም እስከዛሬ ድረስ። እና አንደኛው ይሄ ነው የቁርአን። ሁለተኛው ደግሞ፣ ሁለተኛው point ኤ ነቢያችን ሰለላሁ ዐለይሂ ወሰለም እንደው ምልህ በቃ የእሳቸው ራሱ ትንቢታቸው፣ ስነ ምግባራቸው፣ ሰዎችን የያዙበት መንገድ፣ ምድር ላይ the most ምርጥ ሰው ተብሎ ዓለማችን ላይ በሁሉ ነገር ተወዳድሮ አንደኛ ላይ የተቀመጡት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ለምንድን ነው ይሄ? ለዛ እኮ ነው አላህ ምን አለ? وما أرسلناك إلا رحمة للعالمين አለ። እውነት ለዓለም እዝነት እንጂ አድርጌ አላኩም አላቸው። ለዓለም እዝነት ለመላክ የሚገባቸው ሰው ስለሆኑ ነው የተላኩት። ተግባባን። ለምንድን ነው ለዓለም የሚገባቸው የሆኑት ብለን ካልን ጸባያቸው፣ አላህ ስለሳቸው ሲናገር ምንድን ነው ያለው? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ አላቸው። ይሄንን ሁሉ የበዛ ዘመን የነበሩ ጣዖታውያን